በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንግዲህ ዛሬ ይዤላችሁ
እሷ ወገናችን ናት፣ ኢትዮጵያዊ ናት። ሰው በመሆኗ እናንተም ነገ ካላህ ዘንድ ይህን በደል ይህን መጨቆን እያያችሁ ዝም ብትሉ እናንተም ትጠየቁበታላችሁ ማለት ነው። ስለዚህ እኔ አሁንም ቢሆን ወንጀል ሰርቼ ከሆነ፣ በድያት ከሆነ በህግ አካል ይጠይቁኝ። እስካለሁበት አድራሻ location ለሚጠይቀኝ ሁሉ እየሰጠሁትኝ ነው። ይጠይቁኝ፣ ችግር የለውም። አብሽሪ፣ ህግ ይጠይቀኝ፣ ህግ ይዳኝናል። ነገር ግን ከጀርባ ሌላን ነገር ተገን አድርገው ለማጥቃት ለማጉዳት ኢንሻላ ቢዝኒላ ምንም አይነት ነገር ቢመጣም ደግሞ አላህ አሳልፎ እንደማይሰጠኝ በአላህ ተስፋ አለኝ። ሀቅን የያዘ መቼም ወደኋላ አይልም ወደፊት እንጂ ጊዜው ቢዘገይም። እና ጥያቄ ለሚያቀርቡ ሰዎች ካሉ መልሼ እገባለሁ። አሁን ልውረድ። ወንድሞቼ አላህ አክብራችሁ። ጀዛኩሙላህ ኸይር። አመሰግናለሁ።
ወያኪ አብሽር፣ አይዞኝ አይዞኝ፣ አብሽር፣ ችግር የለውም።
ወርዳለሁኝ ወንድሜ። ሁላችሁም ደግሞ አላሁ ስብሐነ ወተዓላ ሐቅ ጋር የሚቆም ሰው ያድርገን። ሐቂቀተን ወላሂ በጣም የሚገርም ነገር ነው። አንዳንዴ ሙስሊሞች ሐቅ ማለት ነው እኛ ለማውጣት ሳንፈልገው በግድ እኔ ካልወጣው ብላ ነው ከፍታ የምትወጣውና ማለት ነው። እንደዚህ አይነቱ አሁን ሐቅ ራስ አንተ ራስ መክሰስ የምትችልበት ሁኔታ ላይ ሆነ ስትከሰስ በጣም ይገርማል። ኢዛ የቁሉን ኢዛ ሰከተ አህሉል ሐቂ ظن أهل الباطل أنه على حق ይላሉ ዑለማዎቹ። ሐቅ የያዙት ሰዎች ዝም ያሉ ጊዜ ይባላል። ሐቅ የያዙት ሰዎች ዝም ያሉ ጊዜ ባጥልን ይዞ የሚሄዱት ሰዎች የያዙት ነገር ሐቅ መሰለባቸውና መዝለል ጀመሩ ይባላል። እንደዚህ አይነት ነገር ነው እየሄደ ያለው አሁን። ስለዚህ አንድ ነገር እምላት ይቴ ወላሂ ጠንካራ ሰው ሁኚ፣ ሐቅ እስከሆንሽ ድረስ። በነገራችን ላይ እንደዚህ እያልኩ ያለሁት ሙስሊም ስለሆንሽም አይደለም፣ ላ ሐቅ እስከሆንሽ ድረስ ነው። ምክንያቱም ሐቅ የትም ቦታ ሙስሊምም ሆኚ ሌላ እምነትም ሆኚ፣ ሙስሊም ሆኚ ሌላ እምነትም ሆኚ ሐቅ እስከያዝሽ ድረስ እስልምና ለሐቅ ነው የሚፈርደው። አማ በሌላ ደግሞ ስመ ሙስሊም ሆኖ አንቺ በእስልምና ስም ለማጥቃት ለሚፈልጉ ሰዎች እሱን ለእኛ ተውት። ወላሂ በስ ስማቸውን ብቻ ስጡኝ፣ እኔ ወላሂ አሳያቸዋለሁ። በአላህ የሆንብኝ ጉድ ነው የምሰራባቸው። እውነቴን ነው፣ ፈዲሓ ነው የምናደርጋቸው። ምክንያቱም እነሱን ለመፈዳሕ ፈልጌ ሳይሆን ላ ሙስሊሞቹ ታሕዚር እንዲያደርጉ ማንኛውም ሰው ይሁን ማንኛውም ሰው ይሁን በእንደዚህ አይነት በእስልምና መነገድ የሚፈልጉ ማለት ነው። እስልምና ምንጊዜም ሐቅ ላይ ነው የሚቆሙ። ትምህርትም ደርሶብናል። ባረከላሁ ፊኩም።
ጀዛከላህ ኸይር ወኢያክ። አዎ አቡ አብደላህ ገባ መሰለኝ message ደርሶኛል። አላህ ይጠብቅህ። ጠውል ጀዛከላህ ኸይር ጀዛ ዱንያ ወልአኺራ። ሹክራን በጣም ወላሂ
አሜን። አላህ ያፈ
አቡ ፈውዛን ለአንተ መጨረሻ የምለው ነገር ምንድን ነው? አንዳንዴ አላህ ሰው ያደርጋል። ይሄ ማንቃት ማለትም የሆነ ቶሎ የሆነ በፊት ብቻ የሚረዱ ሰዎች አሉ። አንዳንዴ ቀስቅሰሃቸው እንኳ ማይረዱ ሰዎች አሉ። ስለዚህ ኡማችን አንዳንዴ ማንን ጭራ ተከትለን ነው የምንሮጠው የሚለው ነገር የማንቃቱ ነገር ይጠንክር እላለሁ። እንጠንክር። ሀቅ እስከያዝን ድረስ ማንም ተሰባሰበ፣ ማንም ለፈለፈ፣ በሁለት ካርድ የሚጫወቱ አሉ። በሁለት ካርድ በዚህ በኩል እውነተኛ ሆኖ ሊለፈልፍ ይፈልጋል። በጀርባ በኩል ያ ጥላሸቱን ድብቅ አድርጎ የሚጫወታል። ስለዚህ ኡማውን እውነታውን ይወቅ። ማንስ ተከትሎ ከማን ሀቅ መፈለግ እንዳለበት፣ ለማንስ እውነት ብሎ መቀበል እንዳለበት ይወቅ እላለሁ። ጀዛኩሙላህ ኸይረን። መልካም አዳር። ሰላም አለይኩም ወረሕመቱላሂ።
ሰላም ወረሕመቱላህ ወበረካቱ። ወያክ እሺ ሀሱ እንዴት ናችሁ?
አለን አለን አለን፣ አብሽሩ።
በሸረኩሙላህ።
አንድ ልጅ ነበረች። እሷ ብትገባ በጣም ጥሩ ነበረ። Guest ኡ ጋር ስለማይታይ ነው እንጂ በጣም ከነሱ ጋር ሆና ያልሆነ ነገር ስትናገር የነበረ፣ እህቷ ላይ ያልሆነ ነገር ስትል የነበረች ሙስሊም።
አዎ፣ አሁን ገብታ ወጣች። ሰዎች comment እየጻፉባት ነበር። አይቻታለሁ።
ካለች ትግባ፣ ካለች ትግባ። ችግር
እሺ፣ ረምራ ነው፣ ረምላ ረምራ ነኝ ይላል። እሺ تفضل እህቴ። እህቴ ረምራ። እሺ፣ guest ላይ በጣም ብዙ ሰው ማነው request የላከ በጣም ብዙ ሰው አለ። መኪ አላስገባስ ዙዙ ፊልምን ፈላጊ ፈቱም ድጋሚ ላስገባሽ ፈልገሽ ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ እንዴት ናችሁ?
ድምፅ ከፍ አድርጉ።
አይሰማም?
ትንሽ ከፍ አድርጉ። ዙዙ።
ፈላጊዋ።
ድምፅ አለ። ድምፁን
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ከኋላ
እሷ ጋ ነው። ዙዚ mute አድርጊው፣ ጫጫታ አለ አንቺ ጋ ዙዚ። እኔ ልቀጥል። ዙዚ mute አድርጊው፣ ጫጫታ አለ።
ተፈደሊ ተፈደሊ። ዙዚ እንትን አለ። ሀሰን፣ ይህ ነገር ግን ለማስወጣት ስፈልግ እንዴት ነው ማስወጣ? ያስቸግረኛል። በፊት በአንድ ያስወጣ ነው።
Mute አድርጊው፣ ጫጫታ ካለ ባይገቡ ይመረጣል።
ማስገቢያ ቦታ ስትገባ እንትን ይሰማል። Mute ማድረግ ትችላለህ ኡስታዝ አንተ በኩል።
እሺ ቀጥይ አንቺ።
እሺ ቀጥይ ቀጥይ።
እሺ እኔ ልቀጥል። እኔ ትናንትና አስገቢ ብዬ አይደለችም፣ ሰርቶ አዳሪ ናት፣ ልክ እንደ ማንኛውም ሰው። ይቺ እህታችን መከፈል አለባት። ይክፈሏትና ፓስፖርቷን ይውሰዱ። እኔ እንደ ትክክለኛ እንትና ከስርም ስለነበርኩ ነው። ይክፈሏት፣ ፓስፖርቱን ትስጣቸው። የኛ እንትን ይሄ ፓስፖርት ስጪ ላላ ብለሽ ምናምን ይሄ አይሰራም። ባል ትርፍ ትርፍ እንኳ ባታገኝ ጥሬ ገንዘቧን ማግኘት አለባት። ትኬት ቆርጣን ወሰደቻት ዱባይ። የጥላቻ ይመስለኛል የሆነ የላኩባት ሰዎች ማለት የጥላት እንደዛ ይመስለኛል። በቃ አታክና ውሻ ስለ ጮኸ አይናከስም። አንቺ ጠንካራ ሁኚ፣ ይክፈሉሽ፣ አዋጥተው ፓስፖርቱን ስጫቸው ነው ምላት ለነጃት። ሰው አትፍሪ፣ ታማለች፣ አለ ያሸራት ሰው ያሳክሟት፣ አዋጥተው ያሳክሟት። ይቺ ልጅ እኮ 3 ወር ብትሰራ የነጃትን ገንዘብ መመለስ ትችል ነበር። እና እንደ መስለኝ ከሆነ ልጅቷ ተንኮለኛ ናት፣ መስራትም አትፈልግም። በርድና ትኬቷን ቆርጣ እንድታሳፍራት ሆን ብላ ማለት ነው። ቤሩት ብዙ ዓመት የተቀመጠች ይመስለኛል። እና ያ ከሆነማ እኔም ወደ ሀገር ሴት ነጃትን ሰርቼ ከፍልሻለሁ ብዬ በ system ዱባይ ሄጄ ልክ እንደ ልጅቷ ጫጫታ እንትን ብዬ ወደ ሀገር በነፃ መሳፈር ይህን እጠቀማለሁ ለወደፊት ብያለሁ። እና ነጁ በርቺ፣ ይክፈሉሽ፣ ፓስፖርቱን ስጫቸው፣ አይዞሽ ነው የምለው። አመሰግናለሁ። በቃ ይህ ነው ለፈ እሺ።
ኸጣ ልቆጣ ነው። አላየንም። ልጅቷ ከምትናገረው ውጭ ስላላየን እንዲህ
ትናንትና ነበርኩኝ እኔ ትናንትና ነበርኩ ከስር መሰረቱ።
ግን ኸጣ በፍጹም እንዳንናገር እሺ። እህታችን
አዎ፣ ለምን ታውቃለህ? ልጆቹ ያ ልጆቹ በፊትም ሰራቱ የነበሩ ልጆች።
ማሬ እንዳልልሽ ማሬ ቤት አለች። ስለዚህ ስምሽ ማሬ ነው የሚለውና በደንብ አድምጪ። ኸጣ ነው ይሄ ኸጣ ነው። ምክንያቱም እነሱ የሚሰሩትን ሳይሆን የምንሰራው ነጃት ዙልም የፈጸመችበት ሰው ካለ፣ የበደለችው ሰው ካለ ያንን በደል እንድታስተካክል ነው። ነገር ግን ነጃት እየተበደለችና እየተዘለመች ከሆነ ደግሞ ሐቁን ነው። መሰለን ያቺ ልጅ እንዲያስባ ነው ምናምን የሚለው ለአላህ እንሰጠዋለን። እኛ በአይናችን የምናየውና የምንሰማው ምናልባት እኔ እሱም ቤት ሲሰራ የነበረው ነጃት ቤት የነበረውን እያየው ነበር። ሙስሊሞች የሚቀባጥሩትን እያየው ነበር።
ግን ከኛ የሚጠበቀው ምንድን ነው? ፈር የሚይዝበትን እና ይቺ ልጅ እንደው እነሱ እንኳን ባያሳክሟት እኛ ሙስሊሞች እንኳን እናሳክም ብለን ብንሄድ እንኳን እነሱ በሄዱት አቅጣጫ አይደለም። ተግባብተናል። በጣም ሰላማዊ በሆነ መልኩ ይሄ ይሄ ነው ብለን ለእነሱ እንኳን ትምህርት የሚሰጥ ስራ ነው ሰርተን መሄድ ያለብን። እንደዚህ ነው ብለሽ ስታስቢ
አዎ፣ የእኛም ቢሆን እኮ ሊከፈላት ይገባል። በቃ ትስጫት የምትሉ ከሆነ እናንተም
አንዳንዴ ስማችን አህለል ኸይር አይደለም እንዴ? አንዳንዴ ምን ችግር አለ?
አዎ፣ ስለ በቃ ነጃት መክሰር የለባትም ባይ ነኝ እኔ።
ትክክል ነው።
ሀቋን ገንዘቧን ማግኘት አለባት። ሀቋን ገንዘቧን ማግኘት አለባት። እኔ ነጃትን አላቃትም። በነገራችን ላይ የሶስቱ የትናንትና ስከታተል ስለነበር ነው፣ ስላሳዘነችኝ ነው። ነጃት ግን ለሀቅ መመስከር ስላለብኝ ነው።
ትክክል ነሽ። ምንም ችግር የለውም። እኔ ልክ ተሳስተሻል ማለት
በነገራችን ላይ የሶስቱ የትናንት
ልጅቷን አሁን ባልሽ በማይኮ እንደዛ አራድነት አስባ ነው ምናምን የሚለውን ኸጣ ነው። ይሄንን እንዳንቺ ነው እንጂ
አለሁ አለ ልክ ነው። አዎ፣ እነ ብቻ አለ ነጃት ያው አላህ ይክፈልሽ ነው የምለው። እንትኗን አመሰግናለሁኝ።
ሹክረን ሹክረን፣ እናመሰግናለን። ያው እንደኔ እሷም አድምጣ የተናደደች ነች። ዘምዘም تفضلي።
ሰላም አለይኩም ወበረካቱ። እንዴት አመሻችሁ እህት ወንድሞቼ? እናም በመጀመሪያ ደረጃ ኡስታዝ ጀዛከላህ ኸይር። እኔም ትናንትና አንዳንድ ከትናንትና ወዲያ ምናምን ይህን ሰሞኑን አንዳንድ ቪዲዮዎችን እያየሁ ነበር እና እንዲሁም ምንድን ነው ሃይማኖትን ብቻ ሰለምቴ ስለሆነች እንደዚህ እያበሩላት ምናምን የሚሉ ትላልቅ ሰዎች ከነሱ የማልጠብቀውን ነገር ሲናገሩ ሰምቼ ነበርና እኔ ተናድጄ ነበር። እንደ አንድ ሙስሊም እኛ አላህ ሱብሃነሁ ወተዓላ እኮ ሲጀመር ሐቅን እንድናለብስ ራሱ አልፈቀድልንም። ወላ ተልቢሱል ሐቅ ቢልባጢል ወተክቱሙነል ሐቅ ወአንቱም ተዕለሙን ነው ያለው። ረሱላችንን ሰለላሁ ዐለይሂ ወሰለም በሐቅ ላይ ጽና ብቻህን ብትሆን ነው ያሉት። ስለዚህ እኛ ሁለቱም የችኛይቱም ልጅ ተበድላ ከሆነ የችኛይቱም እንደዛ በድላ ከሆነ የምናዳላው ነገር የለንም። ምክንያቱም ሀቅ ስላላት ልጅቷ ሀቋን መውሰድ አለባት። እንደ አንድ ሰውነት ማለት እንደ አንድ ሰው እንትን ልናደርጋት ሀቋ ልንወስድላት ይገባል። ነገር ግን እኔ እንደሚመስለኝ ሲጀመር ከበፊት አንስተው ለልጅቷ ጥላቻ ያላቸው ሰዎች አሉ፣ ብዙ ልጆች ማለት ነው። ምክንያቱም እያየኋቸው ነው። ዛሬ ሳይሆን ይሄ ነገር የተፈጠረ ያኔ ይሄ ነገር ከመፈጠሩ በፊት ቪዲዮዎችን እያየሁ ነው። ከቤቷም ገብቼ እንዲሁ ደግሞ አንዳንድ ቪዲዮዎች እንደው ሞታለች ብለው ራሱ ቪዲዮ ምናምን የሚሰሩ ልጆች አሉ እና ጥላቻ ያለባቸው ሰዎች አሉ። ዛሬ አይደለም ይሄ ነገር የተጀመረው፣ በፊት አንስቼ ስለማያቸው ነው። እኔ ለራሴ ሰለምቴ ነኝ፣ ግን አንዳንድ እህቶች አሉ ዝም ብለው በቃ ለምን ከእስልምናችን ከነበርሽበት ሃይማኖት ወጣቶች አሉ በጥላቻ ዝም ብለው እና ይቺ ልጅ የሚዋጓት እንደዛም በዚህ መልኩ አሉ አንዳንድ ሰዎች ማለት ነው። ሆኖም እያለ ግን ጀዛኩም አላህ ኸይር ወንድሞቼ ኡስታዞች፣ አላህ ይጠብቃችሁ። እንደዚህ ልጆችን ሰብሰብ አድርጋችሁ ማዋያታችሁ በጣም ደስ ብሎኛል። እና ነጃትን ደግሞ አንዳንድ ልጆች አሉ የኛ ልጆች፣ ለእነሱ መልእክት አለኝ። የኛ ልጆች የኛ እህቶች ማለት ነው። ዝም ብለው ሲጀመር እኛ ያየነው ነገር ሁለቱንም የለም በሚናገሩት ነገር ነው። ነጃትን በምትናገረው ይችኛይቱም ልጅ በምትናገረው ነገር ነው መፍረድ ያለብን ማለት ነው። ምክንያቱም ነገሩ ሲፈጠር ያየነው ነገር የለንምና ነገሩ ትክክለኛ ነገር እስከሚወጣ ድረስ። ስለዚህ ብዙ ባንቀባጥር ባንፈርድ በሰው ላይ በጣም የተሻለ ነገር ነው። በተለይ እህቶች የሙስሊሞች አላህ ልንፈራ ይገባናል። ይቺ ልጅ እኔ ብዙ ሰው ነው ኡስታዝ እንደዛ በጣም እኔ የሚገርመኝ ነገር ነባር ሙስሊሞች ናቸው፣ ያደጉባት ሃይማኖታቸው ነው። ግን አንድም ነገር ስለ ሃይማኖታቸው የማያውቁ ሰዎች ናቸው በየ comment ኡም እየሄዱ የሚርመጠመጡት እህቶቻቸውን የሚዋጉት። ስለዚህ ስነ ስርዓት ልንይዝ ይገባናል፣ በሀቅ ላይ ልንፈርድ ይገባናል እላለሁ። እንዲሁ ደግሞ ኡስታዝን እንደዛ share እያደረጋችሁ እንትን አድርጉ፣ duet እያደረጋችሁ እንትን አድርጉለት ማለት follow ኣቸውን አሳድጉላቸው። እኔ በጣም ወላሂ ቅጥል ነው የምለው የእኛ ልጆች የት ናችሁ? እስኪ ቤቱን ገብታችሁ እዩት። Comment የለ፣ follow የለ፣ like የለ። ወላሂ በጣም እኔ አፍራለሁ። በጣም ነው የማፍረው። ያልሆነ ቦታ ነው የምንገኘው እኛ ስንልከሰከስ ማለት ነው። የእኛን ወንድሞቻችንን ብናሳድግ እህቶቻችንን ብናሳድግ ነገ ጧት አያችሁ ዛሬ እንደዚህ አይነት ነገሮች ሲፈጠሩ ቅድሚያ የሚሰጡት እነማን ናቸው? ቅድሚያ የሚገኙት እነማን ናቸው? እነሱ ናቸው። ለምንድን ነው እኛ የራሳችንን ሰው የማናሳድገው? ለምንድን ነው ያልሆነ ቦታ የምንልከሰከሰው? እኔ ወላሂ በጣም ነው የሚያናድዱኝ።
ምክንያቱም እኔ ብዙ ቪዲዮዎችን share አደርጋለሁ ኡስታዞችን follow እንዲያደርጉ ምናምን፣ ግን አያዩትም። 200፣ 300፣ 400 ሰው ነው የሚያዩ፣ ከዛ በላይ ምንም አያዩትም ማለት ነው። እና በጣም ያሳፍራል። ሌላ ምለው ነገር የለኝም። በጣም ተናድጄ ስለነበር ነው። ይቅርታ ከተሳሳትኩኝ። ጀዛኩም አላህ ኸይር ኡስታዝ።
የጥላቻ በጣም የወጣ መረን የረገጠ ጥላቻ ያለባቸው ሰዎች የሚሰሩትን ስራ እያየን ነው፣ ግልጽ ነው። ከዛ ውጭ ደግሞ እነሱ ይስሩ፣ ችግር የለውም። ምክንያቱም ማንነታቸው ስለሚያስገድዳቸው። ሙስሊሞች ሆናችሁ ግን በዚህ አይነት በወረደ መልኩ እናንተ ማግኘት ከባድ ነው፣ በጣም ያሳዝናልና ከዚህ ነገራችሁ እንድትቆጠቡ ጠይቃችኋለሁ። ምክንያቱም አላህ ዘንድ የሚያስጠይቅ ስራ ስለሆነ የምትሰሩት። ሌላኛው comment ደግሞ አንድ እህታችን እዚች ጋር ኡስታዝን ያለ ፓስፖርት መታከም ይቻላል? ያለ ፓስፖርት መታከም አይቻልም ብላችሁ ካላችሁ የብሯን፣ እኔ ሌላ ነገር የምትናገሩ ሰዎች ብሯን ክፈሉና ፓስፖርት ውሰዱ። እዚች ጋር አሁን ቅድም መቅደስ ነው፣ አሁንም መጣለች። አንድ እንድታውቁ የምንፈልገው ግን እየተሰቃየ ያሉት ክርስቲያን ብቻ ሳይሆን አላልንም፣ እኛ ከምንም ጋር አላልንም። መቅደስም ሆኚ ማናችሁም ለምንድን ነው ለነጃት ዲፋ ማድረግ የፈለጋችሁት ወይ ደግሞ ለምንድን ነው በዚህ መልኩ ማለት የፈለጋችሁት ካላችሁ እዛ ጋር የሚወያዩት group ስር ታውቁታላችሁ ካላችሁ፣ ከሌላችሁ ደግሞ እኔም በውስጥ ኑና ቪዲዮ ላክልኝ በሉ። እኔ ቪዲዮ ልክላችሁና voice ኡን እና ጽሁፉን የደረሰውን ጽሁፍ ልክላችሁና ነጃትን ይቅርታ ትጠይቃላችሁ። ከዛ ውጭ خلاص ሌላ እንደዚህ በጣም አስቀያሚ ወደ መጥፎ የሚያነጋግረን ንግግር አልፈልግም። ምክንያቱም ነጃትን ደግፌ አይደለም የመጣሁት። ነጃትም ሐቅ ካላት ሐቋ እንዲወጣላት፣ ያችም ልጅ ሐቋ እንዲወጣላት እንጂ ሌላ አይደለም። የደረሰን መልእክት ግን ሁላችንም ከነጃት ጎን እንድንሆን የሚያደርገን ነው። እኛ ግን ያን አላደረግንም። ነጃትንም መጠየቅ ካለብሽ ትጠየቂያለሽ ነው ያልነው። ያቺ ልጅም ሐቋ ይወጣላት ነው ያልነው። ስለዚህ የምትጽፉትንና የምትናገሩትን ነገር ጠንቅቃችሁ ብታውቁ ጥሩ ነው እላለሁ። ሙስሊሞች ሆናችሁ ሌሎቻችሁም እንጠንቀቅ። ከዛ ውጭ copy link አርጉ እየተባለ ነው። ከዛ ውጭ ደግሞ ቪዲዮ እያረጋችሁ ምንድን ነው ወንድማችን አላህ ያክብርልን። ዘምዘም ደጋግማ የምትጽፈውን ነገር ማንበብ ፈልጌ ነበር። የዘምዘም ጽሁፍ ምን ይላል? የኔ መልእክት እህቶች የአላህ ጥበቃ ይለያችሁ ኑሩልኝ፣ ወንድሞች በዱንያ ይጠብቃችሁ ይላል። እሺ አንድ ጽሁፍሽ ትንሽ ተመችቶኛል። ምን እንደሆነ ባላውቅም ቪዲዮ እየሰራችሁ post ኡ ይሆን ምናምን የሚል አይነት ነገር ስትጽፊ ስላየው ነው። ቪዲዮ እያረጋችሁ post ኡ ብላችኋለች። ምኑን እንደምት post ኡ አላውቅም። ይህንን አድርጉ። ሀሳብ ያላችሁ ቶሎ እዚች ጋር አጠር አጠር አድርጋችሁ ሀሳብ ስጡና ውጡ። የኡሙ ፎዛን ለነጃት ብዬ ነጃት የኡሙ ፎዛንን ጊዜ ወስጃለሁ። ያው ለሀቅ ብዬ ነው፣ ለነጃት ብዬ አይደለም። ያው ማንን ነው ተናፍቃል እየተባልክ ነው? ሀሰንን ይሁን ማንን አላውቅም። ሀሰንን መሰለኝ ተናፍቃል እየተባልክ ይናፍቁ። ሀሳብ ያላችሁ አላችሁ ነጃት ወይም ሌላችሁ ኢማን ከሌላችሁ እናንተንም እመረቅናችኋለሁ፣ እኔም ተመንቅሬውታል።
እሺ እኔ ሀሳቤን ጠቅላላ አደርጋለሁ። ኢማን አውሪ።
አረ እኔንም ጨመርሽ ዋይ ሀሰንን ብለሽ እኔን። እሺ ሀሳብ ያለው የለም። እሺ ኢማን የለችም።
ኢማን የለችም። እሺ እድሉን እኔ ልጠቀም ወይስ እንዴት ነው?
አዎ تفضلي تفضلي።
ነጃት ከቤት እንዳላስወጣሻት አስረጂ። ይህ ነገር ቪዲዮ ራሷን ሰርተዋለች፣ እንትን ብለዋለች፣ አውርተዋለች live ላይ። እኔ አላስወጣዋትም። ተጨቃጭቀናል። ገንዘብ ስጭኝ፣ ፓስፖርትሽ ውሰጂ፣ ፓስፖርት እፈልጋለሁ፣ ገንዘብ የለኝም። በዚህ ምክንያት ተጨቃጭቀናል። ጥያት ነው እኔ ከቤት የወጣሁ። ሀታ እኔ ቤቴ በሩ ተቆልፎ አቅም ወደ ስራዬ እየሄድኩ ሳለ ነው እሷ አይኔ እያየ ወታ ሄደችው። ሲቀጥል ግን እኔ እንደነሱ እንደውም አነጋገር ቢሆን ኖሮ በክፋትን ክፋት መመለስ ከተባለ እነሱ ናት ያስጠፏት ብዬ መክሰስ እስከምችል ማስረጃ ከተባለ በሙሉ confidence እስከ ስም ማስጠፋት ብዬ መክሰስም እችላለሁ። ይሄን እንድታውቁ ማለት ነው። መክሰስ በህግ ከተባለ ከነሱ በላይ ክፋትን ከተባለ ክፋት በክፋት ክፉ መሆን አያቅተኝም። አልኩልሃል ዛሬ ላይ ልጅቱ ሀገር መግባት ፈልጋለሁ ነው የምትለው። ሀገር መግባት ትችላለች። አንድና አጭርና አጭር ነገር የምናገርላችሁ እስከ ትናንትኛው ቀን ድረስ ፓስፖርቱ በእጄ ነበረ። አሁን ላይ ግን ፓስፖርቱን ታሚም አድርጊያት። ምክንያቱም ኤጀንሲ ነኝ። እንደ ማንኛውም ኤጀንሲ አንድ ኤጀንሲ አንድ ልጅ ከቤት ውስጥ ከወጣች ድረስ በስሙ ቪዛ እስካለ ድረስ ለህግ ማሳወቅ አለበት። ያ ማሳወቅ የሚችለው ለህግ አሳውቄ ኢራናዊ block ማድረግ ታሚም ማድረግ ነው፣ ከስሜ ላይ ማስነሳት ማለት ነው። ስለዚህ ልጅቱ block ናት። ነገር ግን ከኤምባሲ ሄዳ ፓስፖርቷን ተቀብላ ሕግን መጠየቅ ካለበት እንዲሁም ደግሞ በነጭ ወረቀት መውጣት ካለባት ሕግ ነው እዛ የሚያስወጣት ማለት ነው። እኔ ለሚመለከተው አካል አንድ አካል እኛ በኤጀንሲያችን ህግ ባጭሩ ሳስረዳ ልጅ ከኛ ከጠፋብን፣ ከኛም ሆነ ከከፊል ከጠፋብን፣ ልጅ ጠፍቷል ብሎ ከፊል መጥቶ እኛ ጋር ክስ ካቀረበ ከፊል እኛ ጋር ፓስፖርት የማስረከብ ግዴታ አለበት ከኛ ስለወሰደ። ከፊሉ እንደዛው ደግሞ ታሚም የማድረግ መብት አለው። ምክንያቱም በስሙ ናታ፣ ኢቃማ በስሙ ስለሚሰራ ታሚም ያደርጋታል፣ መንግስትም ያስገድደዋል። ይህ እንዳለው ሆኖ እኔ እስከ ትናንትኛው ቀን ድረስ ታግሻታለሁ። ስለዚህ ይህን ነገር ደግሞ ለእነሱ ማሳወቅ ያለው group ላይ record ን share አድርጓሉ። ልጅቱ block አድርጊያታለሁ። ያደረኩባትም ደግሞ ከተጠያቂነት ራሴን ነጻ ለማድረግ ውጭ ላይ ያለች ልጅ ነገ በእኔ ስም ወንጀል ቢሰራ ይቺ ልጅ ተጠያቂ ቀጥታ system ላይ የሚወጣው የነጃት ስም እንጂ የልጅቱ ስም አይደለም ማለት ነው። ስለዚህ ለምን block ካረግሻት የሚለው ህግ ይጠይቀኛል። ህጉ በሚፈቅደው መንገድ ነው block ያደረግኳት። ሄዳ ከጀዋዛት ፓስፖርቷን ተቀብላ በቀጥታ ወደ ሀገር መሳፈር ትችላለች በነጭ ወረቀት። አሊያም ደግሞ ህግም መጠየቅ ባለበት መንገድ ጠይቋት፣ ኤምባሲ ጠይቋት እንትን መሄድ ትችላለች። እስከ ትላንትናው ቀን ግን በገንዘቤን ስጪኝ ፓስፖርትሽን ሰጥሻለሁ፣ ንብረትሽን ሰጥሻለሁ ብያታለሁ። ነገር ግን ይህን ልታደርግ አልቻለችም። 3 ሳምንት ሙሉ ማንም ቢሆን አይታገስም። አይደለም 3 ሳምንት እኔን ያስጠይቀኛል። 24 ሰዓት ባልሞላ ጊዜያት ውስጥ ወጥተን ለህግ ማሳወቅ እንዳለብን ግዴታችን ነው ማለት ነው። እቃዋን ለተባለው ነገር ዛሬም ነገም ራሷን መታ እቃዋን መውሰድ ትችላለች። ምንም አይነት ነገር ከሷ አልፈልግም። ምንም አይነት ነገር ከሷ አልፈልግም። እቃዋን በክብር መታ ትውሰድ። ሌላ የምረዳት ነገር ካለ ደግሞ አብሽሪ፣ ችግር የለውም እረዳታለሁ። መጠየቅ ያለብኝ መንገድ ካለም ደግሞ እጠየቃለሁ። በቃ ይሄ ነው ያለኝ ሀሳብ ማለት ነው። ፓስፖርት ስጪ ለምትሉኝ ለሚመለከተው አካል ለጀዋዛት ወይም ለኢትዮጵያ ኤምባሲ አስረክቤያለሁ ፓስፖርቷን። አጭርና አጭር መልስ። ከዛ ባለፈ ንብረቷ ለምትሉኝ ንብረቷን መታ መውሰድ ትችላለች። ምንም አይነት ነገር ከሷ አልፈልግም። መጠየቅ ካለብኝ ወንጀል ከሰራው ወንጀሉ ልጠየቅ። ይሄ ነው ዛሬ ላይ ያለኝ መልስ።
ሹክረን ጀዛኪላህ። የመጨረሻ ሲትራን ሀሳብ እንቀበልና እወጣለሁ።
ሰላም አለይኩም ወረሕመቱላህ።
አንዴ ዋሌኩም ሰላም። ብርሽ ስለምትሉኝ ብሬ ለአላህ ሰጥቻታለሁ። በመጨረሻይቱ ቀን አላህ ያን እንዲጠይቃት ለአላህ አሳልፌ ሰጥቻታለሁ። ነገር ግን አፉ አላልኳትም። ከአላህ ዘንድ ይህ ብር በኢትዮጵያ 67,000 ብር የሚገመት ገንዘብ ነው። ነፃ አይደለም የመጣችው። ይህም ብር ግን አፉ አላልኳትም። እሷንና እሷን መሰሎቿን ተከትለው በሀቄ ለመጡብኝ ወደ ዛሬ ወደ እስከ ነገ ሀቄ እስኪመጣ ድረስ አፉ አልላቸውም። ቢመጣም ገንዘብ አልፈልገውም።
ሹክረን ሹክረን።
አላህ ይጠይቃት።
አላህ ያክብርልን ነጁ፣ አላህ ያክብርልን። ሹክረን ሹክረን ከቲር ወላሂ አልዓዚም ሹክረን። ትልቅ ሰው ነሽ እኔ ለእኔ ምክንያቱም የመጣሽበት መንገድ ጉዳዩን ለእኔ ያወራሽበት መንገድ እኔ አክብሬሻለሁ። ወላሂ ትልቅ ሰው ነሽ፣ አላህ ይጠብቅሽ። አብሽሪ። ሌሎችም እህቶች በዚህ መልኩ በሚደርስብንም ነገር በየትኛውም መልኩ የእኛ መነካት ሳይሆን በእኔ ሰበብ ተደርጎ ዲኔ እንዲነካ አልፈልግም ብላችሁ በዚህ መልኩ ብትመጡና ነገሮችን solve በምናደርግበት መንገድ ብንፈጥር ነው እንጂ የተሻለ የሚሆነው። እሷ የመጣችበትን መንገድ ስለማውቀው ነው። እና አላህ ይጠብቅሽ፣ ሰላምሽ ባለሽበት።
እና ቤት ውስጥ አሽገዋቸው ምግብ ሳይሰጧቸው ለሚያሰቃዩቸው ጠቁሜ ምንም አላደረጉም። ሲጀመር መልስም ሁላ አልመለሱልኝም ማለት ነው። ግን ዛሬ ላይ እኔ ትናንትም ጀምሬ ስከራከር የነበረው ይህ ነው። ዛሬ ላይ ነጃት ምን አድርጋ ነው ይህን አክል? እነዛ ስለምን መጠየቅ ያለባቸው ወላሂ ብዙ አሉ። እኔ በዚህ በተለይ እኔ ኢማራት ውስጥ ነው ያለሁት፣ ራስ አልኸሚማ ነኝ። እስከ ቦታቸው፣ እስከ ስልካቸው፣ እስከ location ኣቸው ለመስጠት ዝግጁ ሆኜ ብዙ ነገር እንትን ብዬ ማንንም ነው የምላችሁ። እኔ ራሴ ተሰቃይቼ የ3 ወር ደሞዝ ተቀምቼ ማንም ምንም ያለኝ የለም ማለት ነው። ግን ዛሬ ነጁ ላይ የሚያደርጉት እርምጃ ልንነቃ ይገባል ነው በቃ ምለው ማለት ነው። በየ comment ኡ ስር ያለው ነገር ነጃት ልትጠቃ የፈለገችው በሌላና በሌላ ነገር ብቻ ነው። በቃ ማወቅ አለብን። ከጎኗ እኛም መቆም አለብን። እየተደረገ ያለው ነገር በጣም በጣም ይከብዳል። በጣም ማለት ነው። በሌላ ነገር አይደለም እየተጠቃች ያለችው። የሚያጠፉ ብዙ አሉ። ተበዳዩ እህቶቻችን አዎ አሉ። ዛሬ ነጃት የምትጠየቅበት ጉዳይ ወላሂ ይሄ አይደለም፣ የሚገባትም አይደለም።
ሀቂቃ ነው የምላችሁ፣ እየተደረገ ያለው ነገር በጣም ከባድ ነው። በጣም ማለት ነው። ይህንን ሴራ የሚያሴራት አይደለም። እሷ እኮ ወንጀለኛ ብትሆን በህግ ጠይቁኝ አትልም። የሚደበቁ እኮ አሉ። ጭራሽ ሚዲያ ማይወጡ፣ ስልክ ሁላ የሚያጠፉ፣ አድራሻቸው አጥፍተው የሚጠፉ አሉ። አይደለም እንዴ? ምናውቃቸው ማቃቸው አሉ ማለት ነው። ስለዚህ ዛሬ ላይ ምን አድርጋ ነው ማተቤ እስክበጥስ ድረስ ህይወቴ አሳልፌ እሰጣለሁ ብሎ ሚዲያ እስከ መፎከር ምን አድርጋ እየተጠቀሙ ያሉትን system ን የትናንት group ም ላይ ሀታ ነበርኩኝ ማለት ነው። ለወገን ተቆርቋሪ ነኝ ብለው ለወገን ሳይሆን በሃይማኖት የሚያጠቁ ናቸው። ግልጽና ግልጽ ነገር ስነግራችሁ ማለት ነው። ትናንትና ረሱል ሰለላሁ ዐለይሂ ወሰለምን ስንዘልፍ የነበረችዋን ልጅ ማለት ነው ደብቀው እኛ የእኛ ወገን በሃይማኖት ለማጥቃት ስለመጡ ብቻ አሳልፈን መስጠት የለብንም። እነሱ እኛ አዎ በወገንነት ልጅቷ መረዳት አለባት። እስኪ የትኛዋ ሸቃላ ናት ፓስፖርት በእጇ የምትይዘው? ፓስፖርት የመያዝ መብት የለሽ የሚሏት ማለት ማን ነው የያዘው? እኔ 5 ዓመት ስሰራ ፓስፖርት ባይኔን አላየሁትም። ማን ነው ፓስፖርት እጁ ይዞ የሚሰራው? ወይ ዛሬ ለዛሬ ዛሬ ገና ለገና ነጃት ስለሆነች ነው ልጅቷ ፓስፖርት በእጇ መያዝ ያለባት? እኔ አላቅም፣ ወላሂ እኔ አላቅም። ከትናንትም ከዛ በፊትም ያለውን ጀምሮ በጣም ያለው እየታየ ያለ ነገር የነጃትን ጉዳይ ሌላ ነው። ሁላችንም ልንነቃ፣ ሁላችንም ልናቅና ከጎኗ ልንቆም ይገባል። ሁላችንም፣ ሁሉም ሙስሊም የሆነ ወንድም እህቶቼ ይህንን ሊሰማን፣ ይህንን ስሜት ነገ በእኔ ቢሆን ማለት እያንዳንዳችን ጋር ይደርሳል። እውነት ነው የምላችሁ። ምክንያቱም ለሐቅ ላይ ካልቆምን ማለት ነው። በሐቅ ከተበዳይ ጎን እንቁም። ቢሮ የምትሰራ ነጃት ብቻ አይደለችም ኢማራት ውስጥ ማለት ነው። ብዙ ወንጀል የሰሩ አሉ። እነሱ አናቃቸውም፣ አያውቋቸውም። ሀታ አውጥተው ጥሎ የሚጥሏቸው ሁሉ ራሳቸው የሚያዩት ነገር አለ። ነጃት መቀጣጫ መሆን አለባት እያሉ ነበር። አሁን ትናንትና ማለት ለምን
እኔ ስለደረሰ እንደዚህ አይነት ቪዲዮዎች
እኔ ሳራ ተብዬዋ ማለት ነው፣ በግልጽ ነግርህ ሳራ ተብዬዋ ነጃት የደላሎች ሁሉም መቀጣጫ መሆን አለበት። ለምን? ነጃት ሙስሊም ስለሆነች።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ።